በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት ኦርቶዶክሳውያን ወገኖቼ በያላችሁበት ቅዱስ አምላክ እግዚአብሔር ሁላችሁንም በቸርነቱና በምሕረቱ ይጠብቃችሁ፣ ሰላሙን ሁሉ ያብዛላችሁ። እንደምን አላችሁልኝ? እንደምን ቆያችሁልኝ? የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የሰዓሊተ ምሕረት የአቁራሪተ ምሕረት የምራገ ጸሎት የሁሉ ፍጥረታት መመኪያ የሆነችው እሷ ከአንስተ ዓለም የአምላክ እናት ትሆን ዘንድ ተመርጣ በድንጋሌ ሥጋ በድንጋሌ ነፍስ ንጽሕት ቅድስት የሆነች ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሥጋን ተዋህዶ ዓለሙን ሁሉ በቸርነቱና በምሕረቱ ሊቤዠው መለኮታዊ ፈቃዱ ሆኖ ይህንን የመጨረሻውን በነገረ ሥጋዌ የተገለጠበትንም ምስጢር የፈጸመበትን ዕለተ ትንሣኤውን አክብረን ለዚህ ለትንሣኤው አምስተኛ ቀን ለሆነው ለዕለተ ሐሙስ ስላደረሰን ክብርና ምስጋና ለሱ ይሁን በማለት ዛሬ የትንሣኤው ዕለት አምስተኛ ቀን ለሆነው ለአዳም ሐሙስ ያደረሰንን አምላካችን እግዚአብሔርን ስሙን እያመሰገን በዛሬው ዕለት አጭር መንፈሳዊ ትምህርት ወደ እናንተ ለማድረስ የቀረብኩበት ርዕስ አዳም ሐሙስ ማለት ምን ማለት እንደሆነ ነው። ይህ የትንሣኤው አምስተኛው ቀን አዳም ሐሙስ ይባላል። አዳም ሐሙስ የሚለውን ስያሜ በቤተ ክርስቲያን አስተምሮ ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ በዓልን ባከበርንም በት በአምስተኛው ቀን የምናከብረውን ለአባታችን ለአዳም የመታሰቢያ ቀን ሆኖ የሚከበረውን በዓል የምንጠራበት ስያሜ ነው ማለት ነው። እንግዲህ እሁድ ክርስቶስ ከሙታን ተለይቶ በስልጣኑ እንደተነሳ ትንሣኤውን አይተናል። ለዓለም ሁሉ አውጀናል። በትንሣኤው ማግስት ሁለተኛው ቀን ማለትም ሰኞ ማዕዶት ብለናል። ሶስተኛውን ቀን ደግሞ ቶማስ ብለናል። አራተኛውን ቀን ረቡዕን አልዓዛር ብለናል። ዛሬ አምስተኛው ቀን ዳግም ትንሣኤ ከመድረሱ በፊት ያለውን ሐሙስ አዳም ሐሙስ ብለናል። ይህ ማለት እንግዲህ 5500 ዘመን አዳምና ልጆቹ በነፍሳቸውን ርደተ ሲኦል በስጋቸው ሙስና መቃብር ተፈርዶባቸው እሱ የፍጥረታት ባለቤት አምላካችን ቅዱስ እግዚአብሔር 5500 ዘመን ሲፈጸም አድንሃለሁ ያለውን ቃል ኪዳን ብቻ በመጠባበቅ ላይ የነበሩ አዳምና ልጆቹ ያ የተሰጠው የቃል ኪዳን ቀጠሮ በተፈጸመ ጊዜ ለአፍታም ያህል የሰጠውን ቀጠሮ ሳያዛባ እንደ ቃሉ ሰው ሆኖ ከአዳም ዘር ተወልዶና ስጋን ተዋህዶ አዳምና ልጆቹን ለማዳን ከጽንሰቱ ጀምሮ እስከ ዕርገቱ ያለውን በስጋው የተገለጠበትን ዋና ዓላማውን ፈጽሞ አዳምና ልጆቹን በዕለተ ዓርብ በመስቀል ላይ ተሰቅሎ በአምስቱ ቅንዋተ መስቀል ተቸንክሮ ሶካ አክሊል ደፍቶ ቀኝ ጎኑን በጦር ተወግቶ ሰባቱን አጽርሐ መስቀል አሰምቶ ተናግሮ ቅድስት ነፍሱን ከቅድስት ሥጋው ለይቶ በራሱ ፈቃድ ሞትን በሞቱ ሽሮ በአካለ ሥጋ ወደ መቃብር ሲወርድ በአካለ ነፍስ ደግሞ ያንኑ በዕለተ ዓርብ ምሴት ወደ ሲኦል ሄዶ ሲኦልን በርብሮ ለነፍሱ ነጻነትን ለአዳምና ለልጆቹ ማለት ነው፣ ለነፍሳቸው ነጻነትን ሰበከላቸው። ለውስተ ሲኦል ጻኡ ብሎ በሲኦል ውስጥ ያላችሁ ውጡ፣ ከአሁን ጀምሮ ከዲያብሎስ ግዛት አርነት ወጥታችኋል፣ ወደ ቀደመ ክብራችሁ ተመልሳችኋል፣ የተወሰደባችሁን ርስታችሁን እነሆ በማለት በነፍስ ነጻነትን ከሰበከላቸው በኋላ በስጋቸውም ተፈርዶባቸው የነበረውን ሙስና መቃብርንም አጥፍቼላችኋለሁ። ከዚህ በኋላ እኔ ለእናንተ የትንሣኤያችሁ በኩር ሆኛለሁና ዳግም ላለመሞት ትንሣኤም ዳግም ላያስፈልገኝ ለአንዴና ለመጨረሻ በሞቴ ሞትን ደምስሼ ማለት ነው፣ ሲኦልን ረግጬ ሙስና መቃብርን አጥፍቼ እናንተም ዳግም የሕይወት ትንሣኤን ትነሱ ዘንድ ይህንን ኃይል አቀዳጅቻችሁ ተነስቻለሁ ብሎ እንግዲህ ለዚህ ለሰው ልጅ ሁሉ መገኛና የፍጥረት መጀመሪያ ለሆነው ለአዳም እግዚአብሔር አምላክ የገባውን ቃል ኪዳን የፈጸመበት ዕለት ስለሆነ ስለ መከራ መቀበሉ፣ ስለ መሰቀሉ፣ ስለ መሞቱ፣ በመቃብር 3 መዓልት 3 ሌሊት ስለማደሩ፣ ስለመነሳቱ ስናስብ ይህ ሁሉ ለማን ተደረገ፣ በምን ምክንያት ተፈጸመ ስንል እንግዲህ የመጀመሪያው በደለኛና ኃጢአተኛ አዳም ነውና ስለ በደሉና ስለ ኃጢአቱ ተጸጽቶ ምሕረትን የጠየቀውም አዳም ነውና ስለሱ ነው። አዳም እንግዲህ በፈጸመው ኃጢአት ልጆች ሁሉ በዚህ ዕዳ ተይዘው 5500 ዘመን ኖረዋል እና ይቺ አዳም ሐሙስ የምትባለው ለትንሣኤው አምስተኛ ቀን ናት። ክርስቶስ የመጣበት ወይም የተገለጠበት በስጋ ማርያም 5500 ዘመን ሲፈጸም ስለሆነ ይህችም ለትንሣኤው አምስተኛ ቀን ሊቃውንት እጅግ አመስጥረው ተራቀው ለአዳም ዳግም ወደ ገነት ለመግባቱና ዳግም ከሞተ ስጋም ከሞተ ነፍስም ለመነሳቱ ለመዳኑ መታሰቢያ እንድትሆን የተሰጠች ዕለት ስለሆነች በዚህ መሰረት የሆነ ነገር ነው። የቤተ ክርስቲያን መጻሕፍት ስለዚህ ነገር አብዝተው ይመሰክራሉ። ግን እንደው መታሰቢያ የአዳም ተስካር ነው ዛሬ እያሉ የአዳምና የልጆቹ የሁላችንም ያልሞትነውም የሞትነውም መታሰቢያችን ሆኖ ዳግም የልጅነት ክብራችን የተመለሰበት ቀን ነው። ከሞት የተነሳንበት ነው። ኃጢአታችን የተደመሰሰበት ነው። ዲያብሎስን ድል የነሳንበት ነው። ሁለተኛም ደግሞ በእኛ ላይ ዲያብሎስ ስልጣን እንዳይኖረው የማሸነፋችንን አርማ የተቀናጀንበት ነው ብለን በዚህ ዕለት በቤተ ክርስቲያን ታላቅ የሆነ ተስካረ አዳም እየተባለ የሚከበርበት ዕለት ነው። የቤተ ክርስቲያን ታላላቅ ቅዱሳን ስለዚህ በዓል ብዙ ተናግረዋል። መጻሕፍትም ብዙ ይናገራሉ። ለምሳሌ በዲበ ዕፀ መስቀል ጸርሐ ወልድ ኀበ አቡሁ እንዘ ይብል መሐር ተግባረከ ወኢታማስን ልህኩተከ ወኢትሰድድ ዘፈጠረት የማንከ ለእመ አዳም አበሰ ወአልዎ ትእዛዘከ ኦ አባ መሐሪ ርኢ እደውየ ወእገርየ እለ ቀነውኒ አይሁድ አማጽያን ለእመ አዳም አቢሶ በልዐ እምፍሬ ዕፅ ኦ አባ መሐሪ ነጽር ዘንተ መስቀለ ዘሰቀሉኒ ቦቱ ከመ እቡስ ይላል። አዎ፣ ይህ በግዕዙ የተቀመጠ ቃል ሆኖ ምን ማለት ነው? ወልድ በመስቀል ላይ ሆኖ ቀኝህ የፈጠረችውን የእጅህን ስራ ማር፣ ወደ ውጭ አታውጣ፣ አታጥፋም እያለ ወደ አባቱ ጮኸ። እግዚአብሔር ወልድ ማለት ነው። በለበሰው ስጋ ነው። ይሄ ሁልጊዜ እንደ ለማኝ አድርጎ እሱን የሚገልጸው አነጋገር በተዋህደው ስጋ ነው፣ እንደ ስጋ ነው። ይቅር ባዩ አባት ሆይ ይላል። አዳም ትእዛዝህን እምቢ ብሎ ቢበድል ክፉዎች አይሁድ የቸነከሩኝን እጄንና እግሬን ተመልከት። መሐሪው አባት ሆይ አዳም እምቢ ብሎ ከበለስ ፍሬ ቢበላ አንተ እንደ ወንጀለኛ እኔን የሰቀሉበትን ይህንን መስቀል ተመልከት በማለት በመንግስቱ ነው እሱ ሩቃኑን እንዳሰበና የአዳምን በደል ሳያስብ ቃል ኪዳኑን አስቦ ከብዙ ዓመታት በኋላ ወደ ርስቱ እንደመለሰው የሚያሳይ ቃል ነው ማለት ነው። እንግዲህ የቤተ ክርስቲያን አባት እና የእግዚአብሔር ምስጢር የተገለጸለት ሊቅ ነው ይህን የተናገረው ማለት ነው። ስለዚህ ዛሬ የትንሣኤውን አምስተኛ ቀን አዳም ሐሙስ የምንለው ተስካረ አዳም ነው ማለት ነው። የአዳም ልጆች ከአዳም ጀምሮ እስከ ዓለም ፍጻሜ በአዳማዊ ተፈጥሮ ለሚነሱ ለሚገለጡ ሁሉ ይሄ የመታሰቢያ በዓላቸው ነው ማለት ነው። እንግዲህ ከውርደት ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ በአጠቃላይ ከማይጠቅመን ነገር ወደማይጠቅመን ነገር እና ከኃላፊው ከጠፊው ከምድራዊው ነገር ወደ ዘላለማዊው ሕይወት እንደተሸጋገርንን የደስታችንን ክብር የምንገልጽበት ዕለት ስለሆነ በእርግጥም በቤተ ክርስቲያን ውስጥ የሚቀርበው ምስጋና ማለትም በቅዳሴውም በማሕሌቱም ያው እስከ ዳግም ትንሣኤ የሚቀርበው ስብሐተ እግዚአብሔር በዕለተ ትንሣኤ የተመሰገነው ምስጋና ስለሆነ እሱ ሆኖ ግን ይህን በዓል እንዲህ እናከብረዋለን።
በአንዳንድ አካባቢ በትክክለኛ የአዳም የአባታችን መታሰቢያ ቀን ወይም ተስካረ አዳም ነው በማለት ልዩ ልዩ የዝክር ዝግጅት ተደርጎ ምዕመናኑ እያንዳንዱ ምዕመን በአዳማዊ ተፈጥሮ የራሱን መታሰቢያ ወይም ደግሞ ተስካረ አዳም፣ ሁሉም አዳማዊ ባህሪ በእያንዳንዳችን ሕይወት ስላለ እኔን ይመለከተኛል በማለት የሚችለውን አቅሙ በፈቀደ መጠን ይህንን በዓል ለማክበር ከቤቱ ይዞት የሚያመጣው መባ አለን ማለት ነው። ዝክር ሆኖ በቤተ ክርስቲያን በጋራ ማዕድ ለመቁረስም ለድሆችም የሚያስፈልገውን ነገር ሁሉ ለመለገስ የሚያስችለውን ሁሉ ስጦታ ይዞ ወደ ቤተ ክርስቲያን ይመጣል። በዚህ መልኩ የሚታሰብ በዓል ነው። እንግዲህ በቀላሉ ዙሮ ከዚህ የሚሰፋውንና የሚበዛውን ነገር መናገሩ ሀሳባችን ስለሚያስረዝመው ወገኖች ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት እንግዲህ ከጾሙ መግቢያ ጀምሮ እያንዳንዱ ቀንም ለምን እንደምናከብረው ቤተ ክርስቲያናችን የራሷ መልስ እና ትምህርት ስላላት የተነሳንበትን ዓላማ ዳር ላይ ለማድረስ ስለሆነ ጉዟችን እናንተም በነፍስ እንድትጠቀሙበት ታስቦ ስለሆነ ይህን ያህል ስለ አዳም ሐሙስ መነጋገር እንድንችል እግዚአብሔር ስለፈቀደ ክብርና ምስጋና ለሱ ይሁን። እንግዲህ ይህንን በዓል ሁላችንም ማክበር መንፈሳዊ ግዴታ መብትም አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጋጣሚ የምትናገረው፣ የምታከብረው፣ የምታውጀው በዓል የላትም። ሁሉም በትክክለኛ የምትናገረው የምታደርግ እግዚአብሔር ለሕዝቡ በራሱ ቸርነትና በራሱ መለኮታዊ ጥበብ ያደረገውንና የፈጸመውን ለሕዝቡ በስሙ ላመኑ ሁሉ ለመግለጽ፣ ለማሳወቅ፣ ለማስረዳት የምትናገር ቤተ ክርስቲያን ስለሆነች ከዚህ አንጻር ነው ይህም ዕለት ይህን ታላቅ ነገር ያወቅንበት ዕለት ስለሆነ መናገር ያስፈለገንና አምላከ ቅዱሳን ቸሩ መድኃኔዓለም ሁላችንም ለዛሬ ለትንሣኤው ለአምስተኛው ቀን በዓል ስላደረሰን ክብርና ምስጋና ይሁን። ለሁላችንም ጸጋ በረከቱን ያሳድርብን። ወስብሐት ለእግዚአብሔር አሜን።